ቲክቶክ ላይ እንደዚህ አይነት content፣ እንደዚህ አይነት hook ኦች ጥሩ እይታ ያገኛሉ፣ ስራቸውም የተሻለ ይሆናል የምትይው?
Like ብሰራም ልፋት ይኖረዋል፣ ባልሰራም ልፋት ይኖረዋል። ባለመስራት ውስጥ አሉ ብዙ ማጣቸው ነገሮች አሉ። ሰው ብቻ ምንድን ነው happen የሚያደርገው? ሞት አይመጣም። ቻሊ በቀንሽ ውስጥ እግዚአብሔርን ይዘሽ የምትይው ውሎና እሱ የሌለበት ውሎ እስናጠ ይሄ ተራ የሚባለውን ህይወት መኖር የሚባለው ነገር ማሰብ ራሱ አልችልም። አይምሮዬ ለምን እንደሆነ አላውቅም። ከዛ ከ comfort zone ለመውጣት ስል ግዴታ ራሴን struggle ውስጥ መክተት ነበረብኝ። አየር ላይ ያለ ነገር ነው motivation ብቻውን ከሆነ። Motivation ብቻውን አይሰራም። እያንዳንዱ ነገር አሁን ሳደርግ እግዚአብሔር ፍቃድ ነው ወይስ አይደለም የሚለውን ነገር አስቤ ነው ማለት ነው። አንቺ ነሽ ህይወትሽን lose የምታደርጊው ባለመውጣትሽ እና ያለሽን ነገር አውጥተሽ መስራት ባለመቻልሽ መጨረሻ ላይ ተሸናፊው አንቺ ነሽ።
ይውዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እሺ፣ ከስምሽ Miss Chocolate ስንጀምር ስምሽ ከየት ነው emerge ያደረገው የመጣው?
ስሜ ያው በጣም ብዙ ሰው መንገድ ላይ ቸኮሌት color ነው ያለሽ ምናምን ስለሚሉኝ አንድ ከ color ኤ ነው፣ ሁለት ደግሞ ቸኮሌት በጣም ነው የምወደው። ሁለቱን collaborate አድርጌ ነው ቸኮሌት ያልኩት።
እሺ፣ ዋናው መጠሪያ ስምሽንም በዚሁ ለተመልካች።
ዋናው መጠሪያ ስሜ ህይወት ሰላም።
እሺ፣ ወደ ቲክቶክስ እንዴት ገባሽ?
ወደ ቲክቶክ actually ቆይቻለሁ ከጀመርኩኝ ቲክቶክ መስራት፣ እነ ቲናስ ምናምን ድሮ ድሮ የነበሩ ቲክቶኮች በጀመሩበት ሰዓት ነው። ግን የቲክቶክ ጥቅሙ አልገባኝም እና seriously ም አልወሰድኩትም ነበር መጀመሪያ ላይ። ከዛ ግን ወደ ራሴ ቢዝነስ እየመጣሁኝ ሲሄድ ቲክቶክ በጣም ጠቃሚ እንደሆነ ያው ታየዋለሽ። ብዙ ሰው ላይ እየሰራ ስታዩ፣ የብዙ ሰው ቢዝነስ ላይ፣ የብዙ ሰው ህይወት ላይ ለውጥ እያመጣ እንደሆነ ስታዩ seriously መውሰድ መቻል አለብኝ ብዬ ነው ወደ ቲክቶክ በደንብ በ serious content ኦች መምጣት የጀመርኩት። ከዛ ውጪ ደግሞ ብዙ ሰው አሁን የኔን እንትን ብዙ ሰዎች ጋር መድረስ ሲጀምር ከኔ የሚማሩት ነገር ምንድን ነው? እኔ የምሰራው post የማደርገው ነገር ሰው ጋር ሄዶ impact መፍጠር የሚችል ነገር ካልሆነ ጥቅሙ አልታየኝም። Just enjoy ለማድረግ ብቻ መሆን አለበት ብዬ አላሰብኩኝም። ቁም ነገር የምስራበት ብዬ ነው በደንብ ወደ ቲክቶክ የመጣሁት።
እሺ መልካም። ለብዙ ወጣቶች የሚሆን በደንብ ትልቅ ተሞክሮ አለሽ። ምንድን ነው ዋናው በጣም ሞካሪ ነሽ፣ ትሞክሪያለሽ፣ ነገሮችን fail ቢያደርጉ እንደገና ትነሻለሽ እና ምንድን ነው motive ሽ በዚህ ልክ የእንደገና ሰው እንድትሆኝ የረዳሽ ነገር?
Motive የምትለው አማራጭ የለኝም። ብሰራም ልፋት ይኖረዋል፣ ባልሰራም ልፋት ይኖረዋል። ባለመስራት ውስጥ የማጣቸው እንትኖች አሉ፣ ብዙ የማጣቸው ነገሮች አሉ፣ struggle የማደርግባቸው ነገሮች ይኖራሉ። ያለ ገንዘብ ታውቂዋለሽ እንዴት መኖር እንደሚቻል ታውቂዋለሽ። እና መስራትሽ ደግሞ የሚያመጣልሽ ውጤት ደግሞ አለ። መጀመሪያ ላይ struggle ቢኖረው መጨረሻ ላይ የሚያመጣው ውጤት አለ። የትኛው struggle ይሻላል ብዬ ነው እኔ ብዙ ጊዜ የምወስደው። ከዛ ደግሞ ይሄ ተራ የሚባለውን ህይወት መኖር የሚባለው ነገር ማሰብ ራሱ አልችልም። አይምሮዬ ለምን እንደሆነ አላውቅም። እና አየዋለሁ ገንዘብ ምን ያህል ሰው እንደሚያስከብር ስለማቅ እሱ ይመስለኛል motive ኤ። ብቻ ባለፍኩባቸው path ኦች ገንዘብ ሰው ላይ ምን ያህል impact እንደሚፈጠር አይቼዋለሁ። እና these days ታውቂዋለሽ ሰው በሰውነቱ ሳይሆን ባለው ነገር እየተከበረ እየታየ ያለበት situation ላይ ደርሰናል። እና which is bad፣ ግን በቃ እውነታው ደግሞ እሱ ነው። ስለዚህ ባልሰራ lose የማደርጋቸውን ነገሮች ስለማውቃቸው እዛ ሌላ ለመመለስ ስል ነው።
እውነት ነው። The bad truth.
በጣም bad ግን truth ኡ።
Plus young ነሽ፣ ወጣት ነሽ፣ ካምፓስ ተማሪ ነሽ ባልሳሳት። እንዴት ብቻሽን ልትኖሪ ቻልሽ? ወደዛ ምን አስገባሽ? እነዛን ተሞክሮች።
ብቻዬን መኖር የጀመርኩት ያው ካምፓስ ከገባሁኝ በኋላ ነው። So ከቤት እንደወጣ ያደረጉኝ በጣም ብዙ reason ኦች አሉ። Main እንትኑን ያው እዚህ ጋር መጥቀስ አልችልም፣ ግን ምንድነው የነበርኩበት situation comfort zone ውስጥ ነበርኩኝ። Normally እኔ early ነው ስራ የጀመርኩት፣ which is በ16 ዓመቴ ምናምን ነው ስራ የጀመርኩት። So ስጀምር መጀመሪያ ተቀጥሬ ነው። ከዛ በኋላ ሁለት ቦታ ተቀጥሬ ከሰራሁ በኋላ ወደ ራሴ 12 ክፍል ሆኜ የሚሰራው ስራ ነበር። የወንዶች ሱሪ deliver አደርግ ነበረ፣ በየሰፈሩ እየሄድኩኝ ምናምን ሰራ ነበረ። ከዛ ዶሮ ስራ ሰርቻለሁ እያለ ብቻ ያገኟቸው ገንዘቦች ነበሩ። ልክ 12 ማትሪክ ከወሰድን በኋላ ግን ስራ እየሰራሁኝ አልነበረም። Totally በአንዳንድ ነገሮች ምክንያት ስራ መስራት አቁሜ ነበር እና ቤት ቁጭ ባልኩበት ሰዓት በቃ ያለችኝን ብር እያወጣሁ እያወጣሁ መጠቀም ጀመርኩኝ እና ብር በነበረኝ ሰዓት ከቤተሰብ ምንም አይነት ብር አልጠይቅም፣ አልቀበልም። Already ከቻልኩኝ ለእነሱም ትንሽ ነገርም ማድረግ የጀመርኩበት ሰዓት ነበረ። ስለዚህ ያለችሽን ብር ተጠቅመሽ ተጠቅመሽ ስትጨርሺ የሆነ ባዶ ትቀሪያለሽ እና መልሼ አሁን ከቤተሰብ እንደገና መቀበል ልጀምር ነው ምናምን የሚል ሀሳብ ላይ ነበርኩኝ። ግን ደግሞ already comfort zone ውስጥ ከገባሽ በኋላ ለመውጣት በጣም ትታገያለሽ። በጣም ብዙ struggle አለው።
ተኝተሽም እየበላሽ ምግብ አልጋሽ ላይ እየመጣልሽ፣ ልብስሽ ታጥቦልሽ፣ አልጋሽ ተነጥፎልሽ ተኛለሽ፣ ፊልም ታያለሽ፣ ትበያለሽ፣ ተኛለሽ። በቃ ይሄ ነበር life ኤ። እና ከዛ ከ comfort zone ለመውጣት ስል ግዴታ ራሴን struggle ውስጥ መክተት ነበረብኝ። Still ለቤተሰቦቼ የቤት ኪራይን አምጥቼ ምናምን ልክፈል የሚል ሀሳብ መጥቶልኛል። ግን that much እንደዛ ባደርግ that much committed አሁን እንዳለሁበት አይነት commitment ውስጥ አልገባም ነበረ። እዛ ጋር ግን ግዴታ የቤት ኪራይ ሲኖርብሽ፣ የትምህርት ቤት የራሴ ነበርኩኝ የምከፍለው፣ የምግቤን፣ የትራንስፖርቴን ካርድ፣ everything እና ሁሉንም expense ኦቼን ራሴ ነበርኩኝ cover የማደርገው። ያ ሀሳብ የመጣው ከ comfort zone ኤ ለመውጣት በሚል ነው። ያ ሀሳብ ነበር፣ ግን ደግሞ እንደወጣ ያደረገኝ እንዳልኩሽ ሌላ ዋና እንትን ነበረው፣ ምክንያት ነበረው። ሰበብ ነው የሆነልኝ። እንደ እንትን ሳይሆን እንደ ችግር አላየሁትም። ያ የመጣው እንትን normal ሰው እንደ ችግር ሊያየው ይችላል ያንን ነገር። እኔ ጋር ሲመጣ ግን እንደ opportunity ነው ያየሁት። Comfort zone ውስጥ ስለነበርኩኝ okay, which is nice፣ ጥሩ ነው እንኳን ይሄ ነገር መጣ። ይሄ ነገር ባይመጣ ኖሮ ወጥቼ አሁን ያለሁበት ነገር ላይ አልደርስም ነበር። ስለዚህ የሆነ ችግር ሲመጣ opportunity አድርጌ ነው እኔ ብዙ ጊዜ ነገሮችን የማየው። እንደ opportunity ነው የወሰድኩት።
መልካም። እሺ፣ የህይወት የቀን ልማዷስ ምን ይመስላል? የቀን ውሎሽ?
የቀን ልማዴ that much እንትን ያለ የቀን ልማድ የለኝም፣ ግን ያው እንትን ይለያያል። አንዳንዴ በጠዋት ልነሳ እችላለሁ፣ አንዳንዴ አርፍጄ ልነሳ እችላለሁ። ጂም ጀምሬ ላቋርጥ እችላለሁ። ከዛ ደግሞ ጸሎት ጀምሬ ላቋርጥ እችላለሁ። አንድ ቀን ጸሎት አድርጌ አንድ ቀን ጸሎት ላላደርግ እችላለሁ። በዛ ሁሉ ውስጥ ግን በቻልኩት አቅም committed ሆኜ ጸሎትም everything ለማድረግ ነው የምሞክረው። ያው ሁሌ perfection የለም። ሁሌ perfect ነኝ። በጠዋት እነሳለሁ፣ ጂም እገባለሁ፣ ሰራለሁ። ከዛ በኋላ ቁርሴን በልቼ ከዛ ጸሎቴን አድርጌ ከዛ ወደ ስራ እሄዳለሁ አልልሽም። Which is fake ነው የሚሆነው እንደዛ ካልኩሽ። ግን ያው የሚያደክሙ እንትኖች path ኦችን ቢኖሩ በቻልኩት አቅም ግን በሳምንት 3 ቀን የሚሆን 4 ቀን በጠዋት እነሳለሁ። በቻልኩት አቅም ጸሎት አደርጋለሁ። ከዛ ወደ ስራዬ ነው የምሄደው። ያው የስራዬ ሁኔታ ይለያያል፣ በየቀኑ ይለያያል። Schedule ኤ ስለሚለያይ ብዙ ስራዎች ላይ ስለሆነ አሁንም ያለሁት epoxy አለ፣ social media brand ambassador ሆኜ የምሰራበት አለ። ብቻ ብዙ ናቸው እና ከዛ ከዛ አንጻር ቋሚ ውሎ የለኝም፣ ይለያያል ከቀን ወደ ቀን።
እንዴት ነው አሁን ብዙ ሰው አንድ ነገር ላይ focus ካረገና concentrate ካረገ ሌሎቹ ነገሮች balance ለማድረግ ይከብደዋል። አንቺ በተቻለሽ spirituality ም ላይ social media ም ላይ እንደምናየው balance ለማድረግ ትሞክሪያለሽ። ከትምህርትሽ ጋርም ከስራሽ ጋርም social media ውን እንዴት ነው life work life balance ነው የሚባለው?
ይከብዳል። ቀላል አይደለም። በጣም ይከብዳል። Class አለ፣ ማታ ማታ ነው class ኤ። ከ12 ሰዓት እስከ 1 ሰዓት ከ40 ምናምን ነው class የምገባው። ስለዚህ ጠዋት እስከ 11 ሰዓት ተኩል ምናምን ድረስ ስራ ነው የምሆነው። ይከብዳል፣ ቀላል አይደለም። ግን ደግሞ ግዴታ ነው፣ ምንም አማራጭ የለንም። ስለዚህ ባለችኝ ሰዓት የቻልኩትን ነገር እሰራለሁ፣ አብቃቅቼ እንደምንም ማለት ነው።
Priority ሽንስ እንዴት ነው prioritize የምታደርገው? አንዳንዴ small task አለ፣ main የምንለው task አለ። አንዳንዶቻችን ትንንሹ ላይ focus ስናደርግ ዋናውን የምንዘለው ነገር አለ።
አዎ፣ እኔ አሁን የገባኝና የተረዳሁት ነገር ምንድን ነው፣ ሁሉም ነገር ላይ እኔ ልሁን ካልሽ አትችይም። ሁሉንም ነገር አንቺ ልትዳረሽ አትችይም። ስለዚህ ልታረጊ የምትችይው የሰው power ነው የምትጨምሪው።
Delegation ስራ።
ስለዚህ እኔ አሁን epoxy ስራው በጣም ሲከብደኝ ያደረኩት ምንድን ነው፣ ሰው ጨመርኩኝ። ስልክ እኔ ብቻ ነበርኩኝ የማነሳው። ለምሳሌ በጣም ስልክ ይበዛ ነበረ። አንድ ቪዲዮ post ካደረኩኝ ስለ epoxy ቢታዘዝም ባይታዘዝም የሚደውለው ሰው ግን በጣም ብዙ ሰው ነው። ስለዚህ ስልክ ራሴ አንስቼ፣ ራሴ order ተቀብዬ፣ ራሴ epoxy ውን ሰርቼ፣ ራሴ sticker ሄጄ አምጥቼ ምናምን የሚሆን ነገር አይደለም። ስለዚህ በቻልኩት አቅም ስራውን ለማምጣት marketing ላይ focus አድርጌ እዚህ ጋር ግን ያሉትን task ኦች ደግሞ እነሱ እንዲሰሩልኝ ማድረግ መቻል ነበረብኝ። ስለዚህ አሁን epoxy ው ላይ እኔ ብቻዬን የማደርጋቸውን የነበሩትን ነገሮች maybe ካስታወስሽ አላቅም፣ epoxy ስጀምር እኔ ቤት ውስጥ ነበር የጀመርኩት፣ መኖሪያ ቤት ውስጥ። ወደ ወርክሾፕ ሳመጣው አንደኛ ኬሚካሉ toxic ስለነበረ ነው። ግን ዋነኛው ምክንያት ደግሞ መኖሪያ ቤቶች ውስጥ ሲሆን ሰው ማለት መቅጠር አትችይም መኖሪያ ቤቶች ውስጥ። ስለዚህ ግዴታ ሰው ለመቅጠር ወርክሾፕ መከራየት ነበረብኝ። ወደ ወርክሾፕ መጣሁኝ። ከዛ ከወርክሾፕ ከመጣ በኋላ ስልክ የሚያነሳ ስልክ ኦፕሬተር ጨመርኩኝ። ከዛ sticker ሄዶ የሚያመጣልኝ epoxy ውን ደግሞ አስተምሬያቸው ደግሞ epoxy ውንም የሚሰሩ ልጆችን አስተካከልኩኝ ማለት ነው። አሁን epoxy ው ላይ ሁለት ልጆች አሉ፣ አንድ ስልክ የሚያነሳ፣ አንድ ደግሞ ሁሉንም task የሚሰራ ማለት ነው። ከመጀመሪያው order ተቀብለው እስከ finishing እና order customer እጅ እስከማድረስ ድረስ የሚሰሩ ልጆች አሉ ማለት ነው። እንደዛ እያደረግኩኝ ነው በቻልኩት አቅም task ኦቼን ለመቀነስ እየሞከርኩ ያለሁት።
መልካም። ህይወት ላይ ከተጓዝሻቸው ጉዞዎች ውስጥ በስራ፣ በ failure በተለያየ ነገር ከአይምሮሽ ጋር የምትጠቀሚያቸው ቋንቋዎች ምን ይመስላሉ? ተስፋ ስትቆርጪ፣ energy ስታጪ፣ መቼስ ያው ሁሌ motive ኖሮን አናረግም እና struggle ኦች ሲኖሩ ራስሽን በምን መንገድ ነው የምታበረችው? ምን አይነት ቴክኒኮች ትጠቀሚያለሽ?
ያው ይሄ through process ነው ማለት ከመጀመሪያው ስጀምር አሁን እንደዚህ አሁን በ epoxy ደረጃ ምናምን ትልቅ ሊሆን ይችላል። መጀመሪያ ስጀምር ግን ተቀጥሬ ከመስራት ስጀምርልሽ ይቀጥሩኝ ይሆን አይቀጥሩኝም ይሆን ያ ሁላ ያቺ ትንሽዬ ትንሽዬ ነች። አሁን ካለሁበት አንጻር አዎ፣ በጣም fear ዋ ትንሽዬ ነች እና practice ያደረግሽው ትመጫለሽ።
Fear ዋ።
እያደገ ነው የሚመጣው። መጀመሪያ ላይ ትንሽ ነው የሚሆነው። ይሄ ፍርሃትሽም ተስፋ መቁረጥሽም በሰዓቱ ትልቅ ነው። ግን አሁን እዚህ ጋር ደርሰሽ ደግሞ የነበረውን ስታየው ደግሞ አሁን ካለው አንጻር ስታየው የዛኛው ትንሽ ነው። ስለዚህ ይሄ እንዴት ነው እያሳደግሽውና through experience build እያደረግሽው የምትመጪው ነገር ነው ብዬ ነው የማስበው።
ስለዚህ እምነት እንደምትይን just በሀሳብ የሚገኝ ሳይሆን በ practice እና በ experience ውስጥ የሚገለጥ ነው።
ምክንያቱም ሰዎች ነን። Maybe ደግሞ especially ልጆች ሆነን ደግሞ ስለ እምነት በደንብ ተነግሮን ተምረን ካላደግን obviously እምነትን ከየትም ልናመጣው አንችልም፣ ተነግሮን ካላደግን። ካደግሽ በኋላ ግን መኖር የምትፈልጊ ህይወት ነው actually የሚወስነው። አንቺ ተራ ሆነሽ መኖር የምትፈልጊ ከሆነ that much መልፋትም ላይጠበቅብሽ ይችላል። ትኖሪያለሽ፣ ችግር የለም። ያገኘሽውን በልተሽ ያገኘሽውን ጠጥተሽ ትኖሪያለሽ። ግን የምትፈልጊ ህይወት ደግሞ ጥሩ ነገር ከሆነ ደግሞ በዛው ልክ more ደግሞ በደንብ ትልልቅ high risk ኦችን ደግሞ መውሰድ መቻል አለብሽ life ሽ ላይ። እና እኔ ብዙ ጊዜ ለብዙ ሰው የምለው መክሰርን ይፈራሉ፣ መውደቅን ይፈራሉ። It's okay። የምንጨነቀው እኮ አሁን ለምሳሌ የሆነ ነገር ለመሞከር የምንፈራው ለመውደቅ ላለመውደቅ ነው አይደል? መውደቅን ፍራቻ፣ ብከስርስ፣ እንዲህ ብሆንስ፣ ሰው ብከስርስ ምንድን ነው happen የሚያደርገው? ሞት አይመጣም ስልሽ the least በቃ የመጨረሻ happen ሊያደርግ የሚችለው ነገር ከስረሽ፣ እኔ አሁን ሳስብ ስፈራ ምናምን አሁን ብከስር ምንድን ነው የምሆነው? ወደ ቤተሰቦቼ ቤት ነው ልመለስ የምችለው። ደስ የማይል ነገር ግን በቃ it's okay፣ ምን ችግር አለው ብመለስ? ከዛ ምን ችግር አለው ከዜሮ ብጀምር?
ከ regret ኡ አይበልጥም።
አይበልጥም። አሁን በወጣትነት እድሜሽ መሞከር የምትችይው ነገር ኖሮ ሳትሞክሪው አልፈሽ የሆነ እድሜሽ ላይ ስትደርሲ የዛኔ እኮ መሞከር ችል ነበር ከምትይ ሞክሬ ነበር፣ at least አድርጌው ነበረ። ደግሞ መሞከርሽ ደግሞ ምንም ቢሆን ቢዘገይም ባይዘገይም የሆነ ውጤት ግን ይሰጥሻል የሆነ ሰዓት ላይ። ያንን ውጤት ያን especially ደግሞ ያንን ውጤት እያየሽ ስትመጪ ደግሞ ልፋት ምን ያህል value እንዳለው ታየዋለሽ እያገኘሽ ስትመጪ። ስለዚህ አሁን ራሱ የሆነ አንዳንዴ ተስፋ የምቆርጥባቸው ጊዜያቶች አሉ። አሁን ለምሳሌ coffee shop እየከፈትኩኝ ያሉት ብዙ struggle ኦች አሉት። በቃ interior design ታስቢና እንደፈለግሽው ላይሄድልሽ ይችላል። የሆነ ያክል ጊዜ ሊፈጅብሽ ይችላል ምናምን፣ ይሄ ነገር እግዚአብሔር አልፈቀደውም እንዴ ምናምን ብለሽ ደግሞ ከእግዚአብሔር ፍቃዱ አይደለም። እኔ ደግሞ especially ከእግዚአብሔር ፍቃድ ጋር በደንብ relate የሚያደርግ story ስላለኝ ከሎቲ ዲዛይኑ ጋር፣ ከልብስ ከሀበሻ ልብስ ቤቱ ጋር እያንዳንዱ ነገር አሁን ሳደርግ የእግዚአብሔር ፍቃድ ነው ወይስ አይደለም የሚለውን ነገር አስቤ ነው የማደርገው። ሰው ነገር ሞክሬ ሲሳካ okay ፍቃዱ ነው ማለት ነው እላለሁ። ካልተሳካ ደግሞ ወይም ትንሽ እንትን ካለው challenge ደግሞ ካለው አይ ፍቃዱ አይደለም ማለት ነው እላለሁ። ግን ደግሞ ፍቃዱ ቢሆንም still በዛ ውስጥ ሊያስተምርሽ የሚፈልገው ነገር ስላለ still challenge ኦች ሊኖሩ ይችላሉ። Still ፍቃዱ ሆኖ ማለት ነው። ስለዚህ ያንን reveal በማድረግ በማወቅ ውስጥም ራሱ ብዙ challenge ኦች አሉት። Risk መውሰድ አለው። ውስጥ ትልልቅ decision ኦችን ነው የምታደርጊው። ግን ደግሞ በዛው ልክ ትልልቅ risk ኦች እና ትልልቅ ውሳኔዎችን በወሰንሽ ቁጥር የምታገኘው reward ኡም ደግሞ ትልቅ ነው የሚሆነው። ስለዚህ ያንን አስቤ ነው እኔ ብዙ ጊዜ የምለፋውና የምሰራው።
ደስ ይላል በጣም። እስቲ ዋና የምትይው journey ሽን especially ይመስለኛል ከሎተስ ዲዛይን ጋር የተገናኘ fail ያረግሽበት በጣም ነበረሽ አንድ እንትን ነበር። እንዲህ ነው የምትያቸው ለወጣቱ የሚጠቅማል የምትዩ ከ path ሽ ውስጥ ዋናውን ሎተስን አስመልክቶ share አድርጊ።
እሺ፣ እኔ ከእሱ አንጻር ምንድን ነው የሚለው፣ የመጀመሪያው የዛን የተሳሳትኳቸው ስህተቶች ነበሩ። It's okay መሳሳቴ፣ እንዳልኩሽ ወጣትነቴ ላይ ካልወደቅኩኝ ነገ አግብቼ ነገ ወልጄ የሌላ ሰው ህይወት ኃላፊነት ኖሮብኝ ከምወድቅ አሁን ብቻዬን ነኝ። Risk ብወስድም እኔ ብቻ ነኝ እዚህ ጋር የምጎዳው። ነገ ሳገባ ነገ ስወልድ ምናምን ይመጣል፣ ደግሞ የማይመጣ ነገር የለም፣ ይመጣል። ሰው ነገ ሳገባ ስወልድ የእነሱንም ህይወት ነው አብሬ risk የምወስደው ማለት ነው። Fail ማድረግ ካለብኝም አሁን ነው ማድረግ ያለብኝ ብዬ ነው። እና normally ምንም ነገር ከድሮም ጀምሮ ስጀምር ዶሮ ስራም ስሰራ፣ ሎቲስ ዲዛይን ሲከፈት፣ epoxy ው ሲሰራ፣ አሁን coffee shop ላይም ስመጣ እያንዳንዱ ላይ በጸሎት የምታምኑትን ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል ይላል መጽሐፍ ቅዱስ ላይ። እና ያ ነው ብዙ ጊዜ እኔ push የሚያደርገኝ። ስለዚህ የዛኔም ሎቲስ ዲዛይንን ስከፍት ብር ኖሮኝ አልነበረም። ታስታውሺ ከሆነ አላውቅም። ዳይድሪምስ ጋር እማር ነበረ።
እሱ more እንትን ያለብን ነገሮች ነበሩ። ይሄ ስለ እምነት ያስተማረን ነገሮች ነበሩ። ከዛ በፊት ደግሞ እኔም practically ሰርቼ ያየኋቸው ነገሮች ነበሩ እና ጀምር just እምነት በቃ ይሆናል ብቻ ብዬ ነው ያዝኩት። አዎ of course ይሆናል፣ ግን ደግሞ ቢዝነሱ የምንሰራውን ነገር በደንብ ማጥናት መቻል አለብን። ምንድን ነው የምንሰራው? እኔ አሁን ለምሳሌ ዛኔ ስጀምር መነን ጨርቅ ምን እንደሆነ ሳላቅ ነው ቢዝነሱ ላይ የገባሁት። በደንብ በደንብ ምንድን ነው ይሄ ጥናት አድርገሻል ወይ ብትይኝ አንድ ሰው ጋር ነው ሄጄ ስለ ሀበሻ ልብስ ቤት ራሱ የጠየቅኩት። በደንብ ያዋጣል አያዋጣም፣ እንዴት ነው መሰራት ያለበት፣ መነን ጨርቅ ምንድን ነው ምናምን የሚለውን ነገር ምንም check ያደረግኩት ነገር አልነበረም። ከዛ ስጀምር ደግሞ ከትልቅ ነበር የጀመርኩት። ትንሽ ነገር መጀመር አልወድም ነበረ። ቤት ስከራይ ትልቅ ቤት ነው የተከራየሁት። Almost የዛኔ 30 ምናምን ካሬ ነው፣ which is ትልቅ ከነበረኝ ካፒታል አንጻር። So ቤትሽ በሰፋ ቁጥር ደግሞ ብዙ እቃ እየፈለገብሽ ይመጣል። ከዛ ደግሞ social media marketing ላይ አልሰራሁኝም። የከፈትኩበት location ጥሩ ነበር ወይስ አይደለም የሚለውንም ምንም check ያደረኩት ነገር አልነበረም። እና አንዳንዴ of course እግዚአብሔር ይፈቅድልሻል፣ ፈቅዶልኛልምም እንድሰራ፣ ግን ደግሞ ማስኬድ እንዴት ማስቀጠል እንደነበረብኝ ደግሞ በትክክል ቢዝነሱን በደንብ ስላላጠናሁት ማስቀጠል አልቻልኩኝም። ሌላው ደግሞ በዛ process ውስጥ የተማርኩት ትልቁ ነገር ስከፍተው ጸልዬ ነው የጀመርኩት። ማለት ገንዘቡ እንዲሰጠኝም ጸልዬ ነው የተሰጠኝ ገንዘቡም ከዛ በኋላ የጀመርኩትም። ግን ልክ ስራው ላይ ከገባሁኝ በኋላ ከፈጣሪ ጋር የነበረኝን connection ሙሉ ለሙሉ ነው lost ያደረግኩት። ከዛ process የተማርኩት ትልቁና ትልቁ ትልቁ እስካሁንም ድረስ ይዣት የመጣኋት ነገር ብትኖር በየትኛውም process ላይ በየትኛውም ላይ በቃ እግዚአብሔርን ማስቀደም እንዳለብሽ ነው። Especially በቀንሽ ውስጥ እግዚአብሔርን ይዘሽ የምትይው ውሎና እሱ የሌለበት ውሎ እስናጠስ ታየዋለሽ። ከእሱ ጋር ስትሆኚ ቀንሽ ተባርኮ የሄድሽበት ሁሉ ተሳክቶልሽ ነው የምትይው። ሳልጸልይ ስወጣ ደግሞ የሚያጋጥሙኝን challenge ኦችና struggle ኦች ልነግርሽ አልችልም። ሙሉ ቀን ስበሳጭ፣ ሙሉ ቀን የሆነ ነገር ሲበላሽብኝ ሲበላሽ ምናምን ነው የምውለው። የሎቲስ ዲዛይን ላይ የተማርኩት ትልቁ ነገር እግዚአብሔር መያዝ በሁሉም ነገር ላይ። እኔ ስከስር የዛኔ ሀሳብ የነበረው በቃ ስራዬን ገንዘቡ እንዴት ላምጣ፣ ስራዬን እንዴት ልስራ ነው። Still በዛ አይነት situation ውስጥ ወደ እግዚአብሔር ሄዶ እንዴት ላድርግ ብሎ የመጸለይ ነገር አልነበረኝም። Still እግዚአብሔርን መርሳቴ ሳያንስ፣ focus ኤ ገንዘብ ላይ መሆኑ ሳያንስ፣ እንደገና ደግሞ አሁንም ልክ ስራውን lose አድርጌ ደግሞ ልክ ከስሬ ደግሞ ዘግቼ ከተቀመጥኩኝ በኋላ የተማመንኳቸው ሰዎች ነበሩ። Still እግዚአብሔር ትዝ አላለኝም እስከ መጨረሻው ሰከንድ ድረስ። በቃ ማለት መጨረሻ ይሄ በቃ ከባዱ situation ላይ እስክደርስ ድረስ እግዚአብሔር ትዝ አላለኝም። የዛኔ ደግሞ ብቻዬን ነው ተከራይቼ የምኖረው፣ የቤት ኪራይ አለ፣ ከአከራዮቼ ጋር ድብብቆሽ ነው የምጫወተው፣ የ2 ወር የ3 ወር የቤት ኪራይ። ከዛ ውጭ የማድርበት ጊዜ ነበር። ከዛ ሲደውሉልኝ ክፍለ ሀገር ነው ያለው ታክሲ ሞታ ልላቸው እችላለሁ። ብዙ ብዙ እንግዲህ አሁን ሊያዩት ይችላሉ፣ አላውቅም፣ ይሄን ቪዲዮ ካያችሁትም I'm sorry። እና በዛ ላይ ያለፍኳቸው path ኦች ነበሩ በጣም so hard በጣም። ያቺ ሰዓት ላይ እስክደርስ ድረስ ግን እግዚአብሔር ትዝ አላለኝም። እና I think እሱም ሊያስተምረኝ የፈለገው ያንን ይመስለኛል። እና ከዛ challenge የተማርኩት እሱ ነው፣ እግዚአብሔር የሚያዝ። በጣም የገረመኝ ነገር ደግሞ ያልኩሽ የተማመንኩባቸው ያልኩሽ even family እንኳን check አያደርግሽም። እግዚአብሔር ሊያስተምር ሲፈልግ family እንኳን check አያደርግሽም። ጓደኛ ያልኳቸው ሰዎች ምናምን ሁሉንም ነው lose ያደረግኳቸው። ደግሞ specifically እንትና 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 አሉ ያልኳቸው ሰዎች ያልኩሽ ሰዎች እንዳለ lose አድርጊያቸዋለሁ። Okay ሲገባኝ ለካ እግዚአብሔርን ይሆናል የመጨረሻ አማራጭ አድርጌ ነበር ያስቀመጥኩት።
ያ ምን ይመስለኛል more እንድንጠነክር የሚያደርገን። ምናልባት እኮ የሚገፉ ሰዎች ቢኖሩ ኖሮ መበርታትም አይኖርሽም ነበር። Already አሁን comfort zone ውስጥ ትገቢያለሽ።
ያግዙኛል ምናምን ብለሽ still እንደ ማንም እንደማያግዝሽ ስትረጂ ነው አንቺም ያለሽን አቅም አውጥተሽ የምትጠቀሚ። እና ግን በጣም ትልቁ የተማርኩት ነገር ምንም ነገር ስታደርጊ ከእግዚአብሔር ጋር ማድረግ፣ እግዚአብሔርን ማስቀደም፣ failure ኦች ላይም ቢሆን እግዚአብሔርን መጠየቅ ነው። እሱን ስትረሺ like ምን ሁሉ ነገር ነው የሚበላሽ፣ ሁሉም ነገር ነው ገደል የሚገባው። የለፋውበት ሱቅ ምናምን ያሉኝ ያልኳቸውን ሰዎች ሁሉንም ነገር ነው lose ያደረኩት፣ የተማመንኩባቸው ነገሮች በሙሉ። እግዚአብሔር የመጨረሻ አማራጭ ሳይሆን ብቸኛ
አማራጭ ነው። የመጀመሪያ ከዚህ ጋር ተያይዞ motivation አሁን ላይ ብዙ ሰዎችን እየገደለ እያሰረ ያለ ነገር ነው ብዬ አስባለሁ።
የመጀመሪያ ነው።
ያው motivation ያደርሳል እንጂ አይዋጋም። ፈረስ ነው፣ የምትፈልጊበት ነገር ላይ ሊያደርስሽ ይችላል። አብዛኛው ሰው ግን እንደሚሰራላቸው ነገር ይጠቀሙትና በሆነ energy ይሄዳሉ። ጀምሮ የመጨረስ ነገር ወጣቱ ጋር የለም፣ ጽናት የለም። ምን ትይናለሽ ስለ motivation?
Motivation አንዳንድ ቦታዎች ላይ ጥሩ ነው። አንዳንድ ቦታዎች ላይ የእንትን ምንድን ነው ይሄ በጣም ሁሌ እንደዚህ አይነት motivation ወሬ ላይ ሲመጣ link የሚያደርገው አይምሮዬ ላይ ይሄ ጠራቢ ታሪክ ታውቂዋለሽ? መጥረቢያውን ስሎ የሚያደርገው ሰውዬ አዎ፣ አንዱ መጥረቢያውን በደንብ ስለሆነ የሚጠርበው፣ አንዱ ደግሞ በዛው ነው ሲጠርብ የከረመው እና የሁለቱ ውጤት እንትን ሲባል ሲመዛዘን በደንብ መጥረቢያውን የሳለው ሰውዬ ነው በደንብ እንጨቱን የጠረበው።
ሁለት አሉ። አንዱ
እና እሱን ነው የማስበው ሁልጊዜ፣ አብዛኛውን ጊዜ የማስበው። ልክ motivation የሚባል ነገር ሲመጣ እሱ ነው ትዝ የሚለኝ። ስለዚህ አንዳንዴ አይምሯችንን መሳል አለብን። ግን motivation ይሄ ዝም ብሎ ባዶ motivation ሳይሆን አሉ ያሳኩ ሰዎች፣ ፖድካስቶች አሉ፣ ብዙ ብዙ መማር የምንችልባቸው አይነት ሰዎች አሉ።
የተኖረ
የተኖረ። So motivation ሲሆን which is nice፣ ጥሩ ነው፣ ግን እንዳልሽው አይዋጋልሽም፣ አየር ላይ ያለ ነገር ነው motivation ብቻውን ከሆነ። So motivation ብቻውን አይሰራም። ከኛ የሚጠበቁ በጣም ብዙ ስራዎች አሉ። እድል የሚባል luck የሚባል ነገር የለም። Yeah፣ እድል የሚባል like እድለኛ ሰዎች ቲክቶክ ስላላት ነው እንዴ? ቲክቶክ የመጣው እኔ ለፍቼበት ነው፣ በልፋት ነው። ብዙ ሰዓት ቁጭ ብዬ edit አድርጌ ቀርጬ ምናምን ነው ያመጣሁት። Post አድርገን viral የማይወጣበት time አለ። ተስፋ የሚያስቆርጥ በቃ አይሆንልኝም ምናምን የምንልበት time አለ። ስለዚህ እድል የሚባል ነገር የለም። ከኛ የሚጠበቅ በደንብ በደንብ ትልቅ ስራ አለ። እና ደግሞ ሰርተሽ ስትገቢ ራሱ እኮ የሆነ አለው የሆነ feeling አለው። ቤት ቁጭ ብለሽ ስትይ እና የእውነት ወጥተሽ ሰርተሽ ስትመጪ ያለው እንትን ይለያያል። ስለዚህ አምናችሁ ተቀበሉ ነው የምለው፣ ግዴታ ነው። Motivation ብቻውን አይሰራም። ግን አንዳንዴ አይምሯችንን መሳል ግን አለብን። Already እንዳልሽው በኖሩት ሰዎች።
ያው ምን ይሆናል፣ እውቀት ብዙ ጊዜ comfort zone ላይ የሚያስቀር ነገር ነው። አንድ ነገር በጣም እያወቅሽ ረጅም ጊዜ sustain ባረግሽ ቁጥር በዛ ነገር ከማድረቅ ይልቅ አንዳንዴ መታሰሪያ ያደርግሻል። የብዙ ወጣት አሁን ደግሞ ብዙ ስላወቀ mind ኡ በራሱ you are successful አይነት የሚል mindset ይሰጠዋል። አንዳንዶች ጋር ደግሞ ብታይ ትንሽ እውቀቷን በጣም ብዙ ይመነዝሯታል።
ቶሎ ያደረጉትና action ስለሚወስዱ።
Yeah፣ ለምሳሌ መርካቶ ነጋዴዎችን more of experience ኣቸው እዛ ጋር የሚሰሩት ነገር ነው success የሚያደርጋቸው እና እውቀት ኖሮት ደግሞ PhD ኖሮት ያለ ሰው አለ፣ which is true። እውቀት ያስፈልጋል፣ ለሁሉም ነገር base ነው። እና ይሄን ነገር በእውቀትና በድርጊት መካከል ያለውን gap እንዴት ትገልጪዋለሽ? የብዙ ሰዎች የ comfort zone gap ነውና አንዳንዴ እውቀትም ሲበዛ።
ያው ብዙ ሰው action የማይወስደው እኮ መጨረሻ ላይ ባይሆንልኝስ ባይሳካልኝስ ብሎ ስለሚያምን ነው ይመስለኛል። ለዛ ነው እኔ የሚገባኝ። እውቀታቸው አለ፣ እሱን ግን action ለመውሰድ ባይሆንስ፣ ባይሳካስ፣ fail ባደርግስ፣ ብከስርስ፣ ቢዝነስም ለመጀመር ከሆነ አይተሽ ከሆነ አንዳንድ ሰው ስለ ቢዝነሱ ምንም እውቀት ሳይኖረው ያንን ቢዝነስ ጀምሮት ከስሮ ሌላ ነገር ጀምሯል። አንዱ ሰውዬ ደግሞ still እያጠናው ነው ብሎ almost ረዥም ዓመት እዛው ላይ ልታገኙ ትችላለሽ፣ ምንም የ action እንትን ሳይወስድ ማለት ነው።
እዛው ላይ
እኔ አሁን class እንትን ስመርጥ ቢዝነስ ምናምን ነበር ሀሳቤ፣ ግን ሳስበው እሱ በ experience የምታመጪው ነገር ነው እንጂ በተማርሽው በ theory ብቻ የምታመጪው ነገር አይደለም። ስለዚህ entrepreneurship እንትን ማለት ከፈለግሽ ግዴታ practically እንትን ማለት አለብሽ፣ መስራት አለብሽ፣ action መውሰድ አለብሽ። Action ካልወሰድሽ በ theory ብቻ የሚመጣ ምንም አይነት ልምድ የለም። ከዛ ደግሞ አትፍሩ ነው የምለው። ምን ይፈጠራል? Happen ቢያደርግ ብትከስሪ፣ ብትወድቂ፣ ገንዘብ lose ብታደርጊ ትችላለሽ ከዜሮ መጀመር። እና ብዙ ሰው ደግሞ የሚፈራው ደግሞ በእግዚአብሔር ላይ እምነት ስለሌለው። ስለዚህ ዋናው መሰረቱ ከእግዚአብሔር ጋር ስትሆኚ ምንም አያስፈራሽም። ብትከስሪም አንዳንዴ እኔ የተማርኩት ነገር ልክ እንዳልኩሽ የዛኔ እግዚአብሔርን እንዳልጠየኩት ሲገባኝ፣ የዛኔ ከእግዚአብሔር በላይ ብዙ ሰዎችን ያለኝን ሱቅ ምናምን ማስቀደሜ ሲገባኝ እና ወደ እግዚአብሔር ስመለስ ብታምኚም ባታምኚም ምንም አልተስተካከለም። Like ያሉብኝ እዳዎች አሉ። የብዙ ሰው እዳዎች ነበሩብኝ። የሸማኔ፣ የጠላፊ፣ የሰፊ፣ የምናምን የሚባሉ ብዙ እዳዎች ነበሩብኝ። የቤት ኪራይ አለብኝ። ኪሴ ላይ ምንም አይነት ብር የለኝም። ብዙ class ያልገባሁባቸው ቀናቶች አሉ። የትራንስፖርት 10 ብር 20 ብር ታክሲ መሄጃ አጥቼ ያልገባሁባቸው ቀናቶች አሉ። እነዛ ሁላ ሲቹዌሽኖች ኖረው ግን ውስጤ ሰላም ነበር ልክ ጸሎት ማድረግ ስጀምር። እና አንዳንዴ በዛ ውስጥ እግዚአብሔር ያስችልሻል ነው እንጂ ሁሉም ነገር ላይስተካከል ይችላል። ከዚህ በፊት mention አድርጌዋለሁ። ሰው ሞቶ ለምን ገደልክብኝ ስትጸልይ፣ እግዚአብሔርን ስትጠይቂ የሞተውን ሰው ላያስነሳልሽ ይችላል፣ ግን ያጽናናሻል። በዛ ሀዘን ውስጥ ግን መጽናናቱን ነው የሚሰጥሽ።
Peace ይሰጥሻል፣ ሰላም።
Peace በቃ ሰላም ይሰጥሻል። ስለዚህ ልክ እግዚአብሔር ጋር ስትሄጂ ግዴታ እግዚአብሔር ጋር ስትሄጂ ነገሮች መስተካከል የለባቸውም። ግዴታ ቦታ ቦታ መያዝ አይጠበቅባቸውም። እሱ process ደግሞ time heal ያደርጋል። ስለዚህ ጊዜ ራሱ ያድነናል፣ ያክመናል። ራሱ ደግሞ የማያልፉ የመሰሉ እኮ ያሳለፍናቸው በጣም እኮ ብዙ ጊዜያቶች አሉ እንዲ ያለፍኳቸው እንደ የምንላቸው። እና ሁሉም ደግሞ እንደዚህ አይነት story ይኖረዋል ብዬ አስባለሁ። ሁሉም በ relationship ሊሆን ይችላል፣ በስራ ሊሆን ይችላል፣ በ family case ሊሆን ይችላል፣ በሞት ያጣው ሰው ሊሆን ይችላል። I don't know፣ ብቻ ሁሉም አያልፍም ያሉት ግን አሁን ላይ አልፎ እያዩ ያሉት ነገሮች ደግሞ ይኖራሉ በእርግጠኝነት ሁሉም ሰው። ስለዚህ እግዚአብሔርን ማመን።
ከዚህ ጋር ተያይዞ አስተዳደግሽ ላይ ምን አይነት አስተዳደግ ነበረሽ?
በምን ምክንያት ነው link ያረኩት? ብዙ አሁን ላይ ያለ ወጣት አስተዳደጉ ላይ አንዳንዱ especially አዲስ አበባ ውስጥ ያለ ልጅ በ comfort zone ያደገ ልጅ አለ። ምንም ነገር ከልጅነት ሲፈልግ እየተሟላለት ያድግና ያ system በራሱ ስራ ላይ ልሞክር ሲል አሁንም ቶሎ ፍሬ ናፋቂ ይሆናል። ነገሮች ቶሎ እንዲመጡለት ፍላጎት ይኖረዋል። በቃ ህይወት ደግሞ ስኬት path ኦች አሉት፣ የራሱ መንገድ አለው፣ ብዙ ውጣ ውረዶች አሉት ራሱን የቻሉ። እና አስተዳደጋችን ላይ የሆነ system የተወጋ ነው ነገር አለ አሁን ላለው ማንነት። Especially አሁን እንደምልሽ ይሄ ትጋት ያጣ ሰው የሆነበት ምክንያት፣ እምነት ነገር የሆነበት ምክንያት እነዛን ነገሮች experience ስላላደረጋቸው ነው። በ challenge ያለፉትን አንዳንድ ልጆችንም ብታይ maybe ክፍለ ሀገርም ልንጠራ እንችላለን። በምቾት ሳይሆን በ challenge ያደጉት success ላይ ለመድረስ ቅርብ ናቸው። Campus level ላይ ያሉ ሁለት ልጆች እንኳን ብታይ፣ compare ብታደርጊ ለዚችኛዋ ምንድን ነው የምትለው ነገር ያችኛዋ ወይኔ ራሴ ምናምን ስታያለሽ በፈተና ማረው ነው። እና ለአንቺ ያ ነገር የአስተዳደግ ሁኔታሽ ላይ ምን አይነት impact ነበረው? ራስሽ ነሽ ራስሽን በዚህ ልክ የሰራሽው ነው? ቤተሰብስ ምን አይነት ተጽዕኖ ነበረው?
እውነት ለመናገር ቤተሰብ ምንም አይነት ያደረገብኝ ተጽዕኖ የለም። ይሄ ድሃ እንትን የሚባል አይደለም። ይሄ middle class አይነት አለ አይደል? Normal family ነው የነበረኝ በ financial ካየነው ማለት ነው። So የጠየኩት ነገር ሁሉ ይደረግልኝ ነበር። በተቻለ አቅም አባቴ especially ምንም ነገር ካልኩኝ ያደርጋል። ምንም ነገር ከፈለግኩኝ፣ even ተማሪ እያለሁ ተው ለዚች ልጅ ብር አትስጣት፣ ብር አታስለምዳት ምናምን ነበር የሚባለው። ብርም ከፈለግኩኝ ይሰጠኛል። ያን ያህል ግን ሲያደርግልኝ ያው እንደ አባት ማድረግ ስላለበት እንጂ ያን ያህል ደግሞ ኖሮትም አይደለም የሚያደርግልኝ።
ያ ነገር አልጎዳሽም ህይወት ላይ?
I don't know፣ አልጎዳኝም።
ለምን በምን ሁኔታ አንጻር እንዳልኩሽ ታውቂያለሽ? አሁንም like ስራ የጀመርሽ ሰሞን በተለይ እንዴ ትርፉ አይመጣም እንዴ ነገር እሱ
እሱማ ብያለሁ። ተስፋ የሚያስቆርጡ እንትኖች እኮ አሉ። ለፍቼ especially አሁን የባህል ልብሱ ላይ ያው አሁን ወደ 500 ምናምን ሺህ ብር ነው የከሰርኩት። ስለዚህ እሱን ስከስር እንዴ ይሄ ሁላ ብር invest አድርጌ ይሄ ሁላ energy አውጥቼበት እንዴት ትርፍ አላገኝም ትያለሽ። የሆነ ነገርም ስትሰሪ እንደዛው፣ especially ይሄ ልክ ከከሰርኩኝ በኋላ አሁን እስካለው epoxy ዋ እስክትጀመር ድረስ በመሀል የነበረው struggle ያልሰራሁት ነገር የለም። አንዴ ለሞባይል ቤት የሆነ brand ambassador ሆናለሁ በትናንሽ ብር just survive ለማድረግ ያልሞከርኩት፣ አንዴ ቲሸርት ላሳትም እላለሁ፣ ቲሸርት print አድርጎ አሳትሞ መሸጥ፣ ከዛ ደግሞ coffee ሩጫ ላይ ይዞ መግባት፣ even ወቅታዊ ከሚባሉ ለአንድ ቀን ከሚሰሩ ስራዎች ጀምረን እስከ ረዥም ጊዜ የሚያሰሩ አይነት ስራዎች ያልሞከርኩት የለም። እና እሞክራለሁ እሞክራለሁ ግን በቃ ምንም like ስትቀየችባትን path ዋን ምኑ ጋር እንትን እንዳደረገ እናገራለሁ በኋላ እንዳልቀላቅል። ግን አስተዳደግ ላይ ስንመጣ እንዴት ነው ይመስለኛል፣ እኔ ያደግኩት ከአያቴ ጋር ነው፣ which is ከአባቴ እናት ጋር ነው ያደግኩት። ስለዚህ ከትልልቅ ሰዎች ጋር ነው ያደግኩት። ይሄ እኩዮቼ ምናምን አብረውኝ አልነበሩም። ይሄ ታላቅ ምንድነው ወንድም እህት ምናምን አልነበረኝም በሰዓቱ። ስለዚህ ዙሪያ ላይ ያሉት አክስቶቼ፣ አጎቶቼ፣ አባቴና አያቴ ናቸው። ስለዚህ ይመስለኛል ከትልልቅ ሰዎች ጋርም ስላደግኩኝ የሆነ ቀድሜ ነገሮችን እንዳስብ matured እንድሆን አድርጎኛል። So ተጽዕኖ ነበረው ይሄ ብቻሽን ማደጉ፣ especially እናቴ ከጎን ያልነበረችም፣ ያ ትንሽ ተጽዕኖ ነበረው እና እሱ ይመስለኛል click ያደረገኝ፣ አሁን ላለሁበት ቦታ ደረሰኝ እሱ ይመስለኛል።
ወጣቱ አሁን ላይ በጣም social media ን especially ቲክቶክን በማየት የ depression ስሜት ውስጥ ገብቷል። የራሱን life ሌሎች ባደጉበት ልክ ነው relate የሚያደርገው እና እኔስ የሚል ብዙሃኑ mentality ያለ፣ የሰራውም ትንሽ እየተፍጨረጨረ ያለውም zero level ላይ ያለውም፣ እና ለነዛ ሰዎች ምን ትያለሽ?
ለነዛ ሰዎች እኔም ራሴ compare አደርጋለሁ አንዳንዴ በነገራችን ላይ፣ እና ግን ራሴን ገስጸዋለሁ መልሼ፣ እንዴ ምን እያደረግሽ ነው? 27 ዓመት ከሆነው ሰው ጋር ወይ 30 ዓመት ከሞላው ሰው ጋር አንቺ፣ እኔ አሁን 22 ዓመቴ ነው። አሁን በቅርቡ 23 እገባለሁ። So 22 ዓመቴ ነው። ስለዚህ የ22 ዓመት experience እንዴት ነው ከ30 ዓመት ሰው experience ጋር እንትን ማደርገው፣ compare የማደርገው? Which is not ልክ አይደለም። ሲቀጥል ደግሞ ሁሉም የራሱ የሆነ path አለው። በተለያየ አስተዳደግ ነው ያደግነው። የተለያየ ማህበረሰብ ውስጥ፣ የተለያየ ትምህርት ቤት ውስጥ፣ የተለያየ ቤተሰብ ውስጥ ነው የኖርነው ያደግነው። ስለዚህ ያ ሰው እንትን ያደረገው motive ያደረገው ነገር ሌላ ነገር ነው። አንቺን ደግሞ የሚያደርግሽ ደግሞ ሌላ ነገር ነው። እኔን የሚያደርገኝ ሌላ ነገር ነው። ስለዚህ እንዴትም ሆኖ compare ልታደርጊው አትችይም። Even compare ካደረግሽ ራሱ ከአንቺ ጋር fit ከሚያደርግ ሰው ጋር ነው compare ልታደርጊ የምትችይው፣ ግን እሱም ልክ አይደለም። ስለዚህ በቻልነው አቅም ትናንት ከነበረው personality ያችን ጋር ትናንት የት ነበርኩ፣ ትላንት ማን ነበርኩኝ? ከትላንትና ዛሬ ምን አሻሽያለሁ? ከትላንት ዛሬ ምን ጨምሬያለሁ? ምን አይነት value፣ ምን አይነት እውቀት፣ ምን አይነት ገንዘብ፣ ምን አይነት ቢዝነስ አዳርጌያለሁኝ? በተቻለ አቅም compare ካደረግን እንኳን ከትላንትናችን ጋር ራሳችንን compare ብናደርግ፣ ምክንያቱም ለውጥ የለውም እና ደግሞ እንዳናመሰግን ነው የሚያደርገን። ምስጋና ቢስ እንድንሆን ነው የሚያደርገን። ሁሌ አማራሪ እንድንሆን ነው የሚያደርገን። ለእንትና እኮ ተደረገለት፣ ለእኔ ግን አልተደረገልኝ የሚለው concept በቃ ምንም የለኝም still እንድትይ ነው የሚያደርግሽ። ግን ያለሽን ነገር ከቻልሽ፣ observe ካደረግሽ፣ ጊዜ ሰተሽ ከቆጠርሽና ካየሽው በጣም ብዙ ነው። በጣም ብዙ ነው የተሰጠን ነገር። እና ሰሞኑን እንደውም ትንሽ እኔ እያማረርኩኝ ነበርና አንድ ልጅ አለች፣ I don't know በሽታ endometriosis ነው የሚባለው፣ ይሄ bag ምናምን ተደርጎላቸው አንጀታቸው ወጥቶ ምናምን የሚደረግላቸው። She's so young, she's so beautiful ከምታስቢ በላይ። እና እሷን ሳይ ማለት ምን አይነት ጥንካሬ ነው! እኔ ሙሉ እጅ እያለኝ፣ ሙሉ እግር እያለኝ፣ ሰርቼ መብላት እየቻልኩኝ፣ ወጥቼ እንደ ማንኛውም ጤነኛ ሰው ወጥቼ እየገባሁኝ ያለሁት፣ በ22 ዓመቴ ቤቴን ተከራይቼ ምናምን እየኖርኩኝ ያለሁት፣ I'm so successful፣ በስሬ ሁለት ሶስት ሰራተኛ አለኝ። I'm so successful በዚህ እድሜ። እና ግን ከኔ በ30 ዓመታቸው ያሳኩ ሰዎችን፣ which is 20 ምናምን ዓመታቸው ላይ ሙሉ ሳይሰሩ 30 ዓመታቸው ላይ የተሳካላቸውን ሰዎች ግን እያየው ያ ሰው እንደዚህ ሆነለት፣ እንደዚህ ተሳካለት ብዬ እያማረርኩኝ ያለሁት። ይሄ እግዚአብሔርንም አይን እንደ ሞጋት ነው የሚታየኝ። እና በተቻለ አቅም ከትላንትናችን ጋር compare ብናደርገው እና ከሌላ ሰው ጋር totally በቻልነው አቅም ለዛ ሰው ደስታ መደሰት፣ ከዛ ውጪ ግን compare ባናደርግና ያለንን ነገር ብናመሰግን።
ስለ ቲክቶክ ላይ ወይ social media ላይ የተለያየ አይነት passion ኖሯቸው social media ላይ ለመውጣት የሰው አፍ፣ ቪዲዮ፣ ካሜራ በጣም የሚፈሩ የተለያዩ አይነት ሰዎች አሉ። አሁንም ተደብቀው ያሉ፣ ቢወጡ ብዙ ነገር succeed ማድረግ የሚችሉ። እና ለነዛ ወጣቶች ሊቀርባቸው ይችላል ይሄ ነገር ቢሆን የምትይው ሀሳብ ካለ፣ ወጣትነት አንቺንም more የጠቀመሽ?
የሚሰሩት ነገር እኔ አሁን የሆነ ነገር አሁን these days especially የሆነ አሁን ከቅርብ ጊዜ በኋላ የሆነ ነገር ማድረግ ከፈለግኩኝ ያ ነገር እኔን ያስደስተኛል ወይ? አንደኛ ነገር ሰርቼ የማገኘው ነገር አንደኛ እኔን ያስደስተኛል ወይ? ሁለተኛ ደግሞ እግዚአብሔር የሚያዝንበት ነገር ነው ወይ? ምልሽ መጥፎ ስራ ነው ወይ social media ላይ የምሰራው? ካልሆነ at the end of the day ማንም ስላንቺ care የሚያደርግ ሰው የለም። አንዴ ካየሽ በኋላ scroll ሲያደርግ ሌላ ሰው ነው የሚመጣለት።
Especially በዚህ
care አያደርግም። አዎ፣ ማንም ምንም care አያደርግም ስላንቺ። አንቺ ነሽ ህይወትሽን lose የምታደርጊው ባለመውጣትሽ እና ያለሽን ነገር አውጥተሽ መስራት ባለመቻልሽ መጨረሻ ላይ ተሸናፊው አንቺ ነሽ። ማንም check የሚያደርግሽ ሰው የለም። አንድ ሰዓት እንኳን ቁጭ ብሎ ስለ አንቺ የሚያወራ ሰው የለም። 5 ሰከንድ በቃ like አይተውሽ scroll ያደርጉሻል። ከዛ ሌላ ሰው ሲመጣላቸው ደግሞ ስለሱ ሌላ topic ነው የሚጀምሩት። So ወተሽ መጥፎ ነገር እስካልሆነ ድረስ የምትሰሪው፣ ለሰው የምታሳዩ ነገር መጥፎ ነገር እስካልሆነ ድረስ፣ አንቺ ህሊናሽ የሚወቅስሽ ነገር እስካልሆነ ድረስ፣ እግዚአብሔር የሚያዝንበት ነገር እስካልሆነ ድረስ why not?
እዚህ ጋር ግን ፍራቻ ነው የብዙ ሰው መሰናክል። ፍራቻ ማለት እንትና ያየኛል፣ እንትና ያቀኛል፣ እንትና ምን ሊለኝ ይችላል፣ ብሰደብስ፣ በቃ ብወድቅስ፣ ይሄ ያላ judgment ፍራቻ።
እሱ through practice የሚጠፋ ነው ብዬ ነው የማስበው። ምክንያቱም እኔም ፈራ ነበር። ምክንያቱም እኔ post ሳደርግ ቪዲዮ ምናምን የራሴን በቃ የፍራቻ ያለባት ልጅ ሆና ነው ልጅ ሆኜ ነው ስወጣ የነበረው ቪዲዮ ላይ መጀመሪያ ስሰራ። እና የሚያውቁኝ ሰዎች ምናምን ቲክቶክ ጀመርሽ ምናምን ብለው ሲያላግጡብኝ ራሱ በጣም ነበር የምሳቀቀው። ማለት next ቪዲዮ post ለማድረግ የእነሱ ያሉኝን ነገር እያስታወስኩኝ ነው post የማደርገው። ከዛ ግን ልክ ተሳክቶልሽ ደግሞ የሆነ ነገር ላይ ደግሞ ደርሰሽ ሲያዩሽ እኔ እኮ የዛኔ ብዬሽ ነበር እኮ
ምናምን ነው። ይሄማ በቃ ሰውኛ ነው።
ይሄ ሰውኛ ነው። እና ካለፈ በኋላ እንትን እያልሽ practice እያደረግሽ የምትመጪው ነገር ነው። ፍራቻ ባንዴ አይጠፋም፣ ግን በቻልሽው አቅም step ኦችን መውሰድ።
Experience የሚደረግ ነገር
ነው። እያደረግሽው እየለቀቀሽ እየለቀቀሽ እየለመድሽ ነው የምትመጪው። ሰው መንገድ ላይ አውቅሻለሁ ምናምን ሊልሽ ይችላል። አላቅም ብቻ ወይ አየሁሽ ሊሉሽ ይችላሉ፣ ሊያላግጡብሽ ይችላሉ። የሚያውቁሽ ሰዎች especially mood ሊይዙብሽ ይችላሉ ምናምን። ግን ignore አድርገሽ በቻልሽው አቅም practice ለማድረግ፣ ካልሆነ በምንም ፍራቻ እንዲህ አንስተሽ የምታስቀምጪው ነገር አይደለም።
የሚኖር ነው፣ እየኖርሽው
እያሻሻልሽ ነገር ነው። ይህ process ነው። በአንዴ ላይሆን ይችላል፣ ግን ቢያንስ በሳምንት በየቀኑ ባይሆንም አንድ ቪዲዮ ሁለት ቪዲዮ እያደረጉ፣ እንደዛ እያደረጉ post እያደረጉ ፍራቻቸውን ማጥፋት ይችላሉ ብዬ አስባለሁ።
ሌላ ቲክቶክ ላይ አሁንም እየሰሩ ያሉ፣ journey ያቸው ላይ ኖሮ ግን የማይታይላቸው ሰዎች አሉ። የተሻለ viral እንዲሆንላቸው የሚፈልጉ ሰዎች አሉ። እና ቲክቶክ ላይ እንደዚህ አይነት content፣ እንደዚህ አይነት hook ኦች፣ maybe ሰዓት ሊሆን ይችላል፣ consistency, I don't know፣ ይሄን ቢጠቀሙ የተሻለ ጥሩ እይታ ያገኛሉ፣ ስራቸውም የተሻለ ይሆናል የምትይ maybe ሀሳብ ካለ የሚጠቅም ተመልካች።
ቲክቶክ ላይ ለእኔ Consistent የሆነ time ይፈልጋል አንደኛ። ከዛ ደግሞ content ሽ matter ያደርጋል። ለምሳሌ ማለት ሰው የሚወደው content አለ፣ የማይወደው content አለ። ዝም ብሎ አይቶት መጀመሪያ ላይ የመጀመሪያ ሰከንዶች፣ 3-4 ሰከንዶች የሰውን ቀልብ attract የሚያደርግ ነገር ካልሆነ already scroll ያደርጉታል። "Hey guys፣ እንዴት ናችሁ?" ምናምን ብለሽ እስክትጀምሪ ድረስ ሰዎች ምናምን ብሎ scroll አድርጎት ነው ራስሽን።
ስለዚህ ወደ ገደለው።
አዎ፣ ስለዚህ ስትጀምሪ የሰውን ቀልብ የሚይዘው ነገር ምንድን ነው? አንዳንድ አይተሽ ከሆነ ከቪዲዮዎች ውስጥ የሆነች part ኧን ወይ ሲጣላ የሆነ ሰው ወይ ብቻ እንደዛ part ኧን አምጥቶ ፊት ለፊት ላይ ያስቀምጧታል። So ለምንድን ነው ይሄ ነገር happen ያደርገው ብሎ ሰው ቪዲዮን እስከ መጨረሻው ድረስ እንዲያዩት ያደርጋቸዋል። ስለዚህ hook matter ያደርጋል። Hook ማለት የመጀመሪያ 3 ወይም እስከ 5 ሰከንድ ያለችዋን ሰከንድ በደንብ የሰውን ቀልብ የሚገዛ ነገር ማውራት ወይም የምታሳዩ ቪዲዮ እንደዛ መሆን አለበት። ከዛ ደግሞ ቋሚ የሆነ consistent የሆነ time ቢኖርሽ ጥሩ ነው። እስክትታወቂ ድረስ ደግሞ ይሄ ቪዲዮሽን ሰው አይቶ፣ አንዳንዴ አይተናቸው ማናሳልፋቸው ሰዎች አሉ። Even content ኣቸው ምንም ቢሆንም፣ የሚታይ ቢሆንም የማይታይ ቢሆንም ያ ሰው ያ ሰው ስለሆነ ብቻ የምናይላቸው ሰዎች አሉ። እዛ level ላይ እስክንደርስ ድረስ consistent ሆነን ቢያንስ በሳምንት አምስትም ሶስትም አራትም ቪዲዮ በቻልነው አቅም post ማድረግ መቻል አለብን። እና ደግሞ ሰው እንትን ይወዳል። እኔ አሁን vlog ይወዳል ሰው personal life።
ምንድን ነው ያለሽ? እሱ ግን ለምንድን ነው ብለሽ ታስቢያለሽ?
ከራሱ ጋር relate ስለሚያደርገው ይመስለኛል።
እኔ እንዴት እየዋልኩ ነው?
አዎ፣ እሷ እንደዚህ ከሆነች ከማን ጋር ነው ዋለች ዛሬ፣ ምን በላች፣ ምን ጠጣች፣ የት ሄደች፣ የት ወጣች፣ የት ገባች፣ ምን ሰራች፣ ምን አገኘች፣ everything ማየት ይፈልጋል። Vlog ሲሆን በጣም ብዙ ጊዜ ከሆነ ይወጣል፣ ይታያል። እና ሰው I think ከራሱ life ጋር relate እያደረገ ይመስለኛል የሚያየው vlog፣ ለዛ ይመስለኛል የሚወደደው። So ግዴታ vlog መስራት አይጠበቅባቸውም። ኮሜዲ እንትናቸው type ኣቸው ኮሜዲ የሆነ ቪዲዮ ከሆነ ኮሜዲ የሆነ ቪዲዮ መስራት ይችላሉ። ከነሱ ባህሪ ጋር የሚሄድ ነገር መስራት ይችላሉ። ግን ያው እንዳልኩሽ የመጀመሪያዋን ሰከንድ፣ ከዛ consistent ይፈልጋል፣ ትዕግስት ይፈልጋል። በአንዴ viral ላይወጣ ይችላል፣ ጊዜ ይፈጃል። ስለዚህ ትዕግስት ይፈልጋል፣ be patient።
ብዙ ጊዜ አንዳንድ ሰው smartly አንድን ነገር አስቦ ሳያደርግ በፊት hard worker በመሆን ብቻ ብዙ ነገሮች ላይ ከሄደ በኋላ ልክ fail ሲያደርግ ምን ሆኜ ነው ይላል። የዝንቧ ታሪክ፣ ዝንቧ ትጋጫለች፣ አንድ መስታወት አለ፣ maybe ዞር ብትል ክፍት በር ነበር፣ which is smart ብትሆንና ቀድማ ብታስብ። የአንዳንዶች ነገር ዘሎ የሆነ ነገር ውስጥ ይገባል፣ ይታገላሉ ይታገላሉ፣ እድሜያቸውን shortly smart ሆነው የተሻለ ነገር የሚሰሩበትን ጊዜ ይበዘብዛሉና እስቲ ስለ smart እና hard work ምን ትይናለሽ?
የማይነጣጠሉ ነገሮች ናቸው። I think smart work እና hard work የምትነጥያቸው ነገሮች አይደሉም። ግን አልተማርንም። ከልጅነታችን ጀምሮ እንዴት smartly ማሰብ እንዳለብን አልተነገረንም፣ አናቅም። ብዙ ጊዜ ሲሰራ የምናየው hard work ነው። በቃ ሲታገል አይተናል። ደግሞ ብዙ hard work ሰርተው ደግሞ ያልተሳካላቸው ደግሞ በጣም ብዙ ሰዎች አሉ። ሊስትሮ ማየት እንችላለን፣ ወዛደሮችን ማየት እንችላለን፣ የቀን ሰራተኞችን ማየት እንችላለን። Hard work ነው የሚሰሩት። በቃ ድንጋይ ይሸከማሉ፣ ባሬላ ይሸከማሉ። በቃ ግን life ኣቸው ላይ ምንም እዚህ ግባ እንኳን የሚባል አይነት ነገር አይደለም የሚያደርጉት። ከእጅ ወደ አፍ ነው፣ ለዕለት ጉርሳቸው ነው የሚያገኙባት እና hard work ብቻውን አይሰራም። Smart work ግዴታ ያስፈልገዋል። ስለዚህ smart work ላይ በደንብ ከ hard work ኡ በላይ more percent መስጠት ያለብን እንደውም ለ smart work ነው ብዬ ነው የማስበው። እንዳልኩሽ ግን ስላልተማርነው በ experience ነው የምናመጣው። That's why ሞክሩና fail አድርጉ ነው የምለው። ምን ችግር አለው fail ብታደርግ የምልበት ምክንያት ያ ነው።
እንዲማሩበት።
Especially ወጣትነት ይሄ ከ20 እስከ 30 age ኣችን ላይ እየሞከርን fail ብናደርግ it's okay የምለው ካልሞከርሽና ካልወደቅሽ እንዴት ማሰብ እንዳለብሽ አታውቂውም። እኔ አሁን ለምሳሌ የባህል ልብሱ ላይ fail አደረግኩኛ፣ በጭፍን ነው የዛኔ የገባሁት። ምንም smart work ምናምን የሚባል ታሪክ አላውቅልሽም የዛኔ፣ ያው ሰው በጭፍን ነው ወደ hard work የገባሁት። ስለዚህ ከዛ የተማርኩትን ደግሞ አሁን ደግሞ coffee shop ላይ ደግሞ ተገብራታለሁ። ተረድተሽኛል? የዛኔ ስታገል ነበረ ሰው እንዲመጣ እንዲገዛኝ walk-in customer ስጠብቅ ነበር ምናምን። የዛኔም by the way ቲክቶክ ነበረኝ ግን አልተጠቀምኩበትም። ይሄ ነው smart work የሚባለው። የዛኔ ቲክቶክ
ፈጣሪን መያዝ እኮ አንዳንዴ smart work።
አዎ፣ አይምሮሽ እንዲሰራ ያደርገዋል። By the way አንዳንቺ ብቻሽን
ማስተዋል ይሰጥሻል። የተጋረደብሽ ነገር clear ይሆናል።
ጀለስ ደግሞ ስራው መጋረድ ነው። ስለዚህ እግዚአብሔር መያዝ አንዳንዴ አይንሽ ይከፍትልሻል። ከዛ እንዳልኩሽ through experience የምታመጪው ነገር ነው። እንዳልኩሽ የዛኔ social media ው ነበረኝ፣ ግን smart work ን ስላልተጠቀምኩኝ ዝም ብዬ በ hard way ስታገል ነበረ። ስለዚህ የዛኔ ልክ ስከስር አሁን ገባኝና ልክ coffee shop ላይ ስመጣ እያንዳንዷን location ምናምን፣ አሁን location ቅድም እያወራሽ ነበር፣ location everything እያንዳንዷን ነገር ሳደርግ Even ጥሩ እንኳን ባይሆን እንዴት ጥሩ ላደርገው እችላለሁ ብለሽ አስበሽ አምነሽበት ነው የምትገቢው እዛ ነገር ላይ። ስለዚህ ልክ ስራው ላይ ስትገቢ ይሄን ማድረግ አለብኝ፣ ይሄን ለማስተካከል እንደዚህ ማድረግ አለብኝ ብለሽ ታስቢያለሽ።
አሪፍ። ለሂዊ younger self ምን ትመክሪያታለሽ? Maybe 18 ዓመት ላይ ላለችው ህይወት ምን ትመክሪያታለሽ? ለነበረችው።
18 ዓመት ላይ ለነበረችው፣ 18 ዓመት ላይ ለነበረችው ራስሽን ውደጂ። ማንም ቢወድሽም ባይወድሽም ራስሽን ውደጂ። ማንም እንዲወድሽም አትጠብቂ። ማንም ሰው የሚወድሽ አንቺ ራስሽን ስትወጂና ራስሽን ስታከብሪ ነው። አንቺ ለራስሽ ያልሰጠሽውን ፍቅር፣ አንቺ ለራስሽ ያልሰጠሽውን ክብር ማንም ሰው መጥቶ እንዲሰጥሽ መጠበቅ የለብሽም። ምክንያቱም ሁሉም ሰው selfish ነው። Selfish ነው ስልሽ ራሱን ነው መጀመሪያ ማንም ሰው የሚያስቀድመው። ስለዚህ አንቺን መጥቶ ከራስሽ በላይ ሊወድሽ የሚችል ሰው የለም። ራስሽን ውደጂ፣ ራስሽን አክብሪ። ከዛ ውጪ ደግሞ በራስ መተማመን ይኑርሽ። ከማንም ምንም አትጠብቂ። Expect አታድርጊ። Expectation እኔ ሁልጊዜ የሚጎዳኝና የሚገለኝ ነገር ነው። ወይ ከሰው ነገር expect ላደርግ እችላለሁ፣ ወይ ከነገሮች የሆነ ነገር expect አድርጊ ካላገኘሁኝ እንትን ያደርገኛል። እና ለነበረችው አሁን expectation ብዙ ቀንሻለሁኝ፣ totally ባይጠፋም ለነበረችው ባለ 18 እድሜ ግን expect አታድርጊ፣ ከማንም ምንም ነገር expect አታድርጊ። ከእግዚአብሔር ጋር ያለሽን ነገር በደንብ build አድርጊ። እና ደግሞ ሁሉም ኃላፊ ነው። ይሄ የሚብለጨለጩ ነገሮች፣ ይሄ ወጣትነት እድሜ ላይ ያለን ይሄ ጓደኛ ምናምን ምናምን የሚባሉ ነገሮች እንዳያታልሉሽ፣ እንዳይሸውዱሽ። ሰው ጓደኝነት፣ ይሄ የዞሩ መብላት መጠጣት ምናምን የሚባሉት ነገሮች እንዳይሸውዱሽ። Enjoy አድርጊ፣ ግን ደግሞ not Balance አድርጊ መዝናናቱንም መስራቱንም እና
Balance። እሺ፣ እንግዲህ ወደ መጨረሻው ጥያቄ እየተቃረብን ነው። ወጣቶች በዚህ ሰዓት relationship ላይ ያለውን የ criteria አይነት ታያለሽ። More of ውጫዊ ነገር ላይ ሰው look ላይ፣ ገንዘብ ላይ ትኩረት ይሰጣል። ከዛ ወደ relationship፣ ወደ ትዳር ሲገባ ደግሞ ወይ mind game ይኖረዋል ያ ሰው፣ ወይ personality ው ዜሮ ነው፣ መልካምነት የለም፣ character የለም እና ብዙ ወጣቶች ይጎዳሉ፣ depression ውስጥ ይገባሉ። Self value ዋቸው እንደዛ ራሱን የሚወድ የነበረ ሰው ራሱን ይጠላል፣ ተራ ራሱን አድርጎ ያስባል። ብዙ ወጣት የሚያልፍበትን path ስለሆነ እና ምን ትያለሽ ስለዚህ ሀሳብ ለወጣቱ? ያንቺስ ከዚህ ነገር ጋር ያለሽ ምልከታ ምንድን ነው?
Relationship ላይ እንኳን ለመምከር
እይታሽ፣ አይ እይታሽ።
እውነት ለመናገር ብዙ ይቀረኛል ስለ relationship እንደዚህ እንትን ለማለት ለማውራት። ግን ያልገባን ነገር real relationship ከሆነ የምንፈልገው፣ real ትዳር ከሆነ የምንፈልገው፣ still እኔ ከእግዚአብሔር ፈቀቅ አልልም። እንጸልይ ነው መጀመሪያ። ትዳር ነው የምትፈልጉት ወይስ ምንድን ነው? ይሄ አንዳንድ ሰው just ጊዜያዊ፣ ይሄ ምንድን ነው የሚባለው፣ ጊዜያዊ chill ለማድረግ ምናምን ከሆነ ያው ስለሱ ምንም ማለት አይጠበቅብኝም። ግን real relationship ለሚፈልግ ሰው ግን በቃ ጸሎት አድርጉ። ትዳር የሚሰጠው እግዚአብሔር ነው። ሰው የሚሰጠው እግዚአብሔር ነው። በጣም ብዙ ሰዎች አሉ ይሄ የበግ ለምድ ለብሶ የሚመጣ ተኩላ እንደሚባለው፣ ከላይ መልኩን ስታዩ ጥሩ ሊመስልሽ ይችላል፣ ባህሪ ጥሩ ሊመስልሽ ይችላል። ግን through time አብረሽው እየቆየሽ በሄድሽ ቁጥር ደግሞ የዛ ሰው true color እየወጣ ይመጣል። Relationship ላይ ደግሞ አትቸኩሉ። ምክንያቱም የ6 ወር ምናምኗ ጊዜ honeymoon time ነች። ሁሉም ሰው ጥሩ መስሎ የሚታይበት ኤጅ ምንድን ነው ይሄ የመጀመሪያው 6 ወር ምናምን ሁሉም ሰው ጥሩ መስሎ የሚታይበት የ honeymoon ወቅት ነች። ስለዚህ አንድ ዓመትም ከዛም በላይ I know matter አያደርግም የ time ርቀት። አንዳንዴ ሳስበው እኔም ቆይቼበት አውቃለሁኝ። ቢሆነስ የራሴ relationship ነበረኝ፣ 4 ዓመት የቆየሁበት relationship ነበርና በመቆየትም matter አያደርግም፣ ቶሎ በመግባትም matter የሚያደርግ ነገር የለውም። ግን እንዳልኩሽ አንደኛ የእግዚአብሔር ፍቃድ ይፈልጋል። ሁለተኛ ደግሞ እንዳልኩሽ time መስጠት ለዛ ነገር እና ማየት፣ በስሜት ብቻ ሳይሆን ደግሞ አንዳንዴ አይምሯችንን መጠቀም፣ balance ማድረግ መቻል አለብን እያስባለሁ።
ማስተዋል
እንዳልኩሽ ግን ያው እዚህ ላይ expert አይደለሁም፣ ሁሉንም እንዳት
እሺ፣ ስለ አዲሱስ ልትከፍቺ ያሰብሽ ስራሽ coffee shop እንዴት ነው? አስቃኝ።
Coffee shop ኤ እንግዲህ መጀመሪያ በትንሽ ነበር ያሰብኩት፣ ግን ሳላስበው እየሰፋ ሄዷል። እግዚአብሔር ይመስገን። Already ቤት ተከራይቻለሁኝ። መምጣት ለምትፈልጉ ሰዎች በዚህ አጋጣሚ ሳሚት 72 72 ፕላዛ ላይ ground floor ታገኙናላችሁ። ገና አልተጀመረም፣ ግን ሲከፈት ምንድነው just coffee ብቻ ሳይሆን የተለያዩ simple snack ኦች ይኖሩታል።
ሰዎች ደግሞ እየመጡ የተለያዩ activity ዎችን እንዲሰሩ ነው ያሰብኩት። መጥተው ስዕል መሳል ይችላሉ። ከፍቅረኛቸው ጋር፣ ከጓደኞቻቸው ጋር፣ ከቤተሰቦቻቸው ጋር መጥተው ስዕል መሳል ይችላሉ። የተለያዩ game ኦችን ካርታ፣ ዳማ፣ ቼዝ አይነት የካርድ እና የተለያዩ የ board game ኦችን መጫወት ይችላሉ። የግጥም ምሽቶች ይኖሩናል። Live band ይኖረናል። መጽሐፍ ማንበብ ለሚፈልግ ሰው መጥተው መጽሐፍ ማንበብ ይችላሉ። ሁሉንም ያካተተ ነው። ያው እንደምታውቁት ደግሞ የ barista training ም እየወሰድኩኝ ያለሁት። ስለዚህ ቆንጆ ቆንጆ flavored የሆኑ coffee ዎችንም ደግሞ አዳዲስ taste ያላቸውን coffee ዎችንም ይዘን እየመጣን ነው። እንግዲህ coming soon ጠብቁ።
በጣም ድንቅ የሆነ ነገር ይዘሽልን የመጣሽው። አብረው ያሉት activity ዎች ራሱ በጣም interesting ናቸው።
በጣም።
ሰዎችም ልምዳቸውን ይለዋወጣሉ ይመስለኛል።
እዛ By the way networking ም ይኖረናል። በሳምንት አንድ ቀን networking ይኖረናል። ያው በደንብ እሱን social media ላይ launch አደርግላቸዋለሁ። ግን ያው stay tuned ነው የምለው። Coming soon ጠብቁን በደንብ።
በጣም ደስ ይላል። እሺ፣ የ epoxy ስራውስ እንዴት ይዞሻል? እንዴት እየሄደ ነው?
Epoxy ስራው ቆንጆ ነው። ያው መጀመሪያ አካባቢ ላይ ብቻዬን ስለነበርኩኝ በጣም ከባድ ነበር እንዳልኩሽ። አሁን ግን እግዚአብሔር ይመስገን አሉ ሰዎችም already የሚያግዙ የሚመስል ያሉ ሰራተኞች አሉ። ስራው on and off ነው። አንዳንዴ እንደ እንትኑ ነው። አሁን ጾም ሲሆን አንዳንዴ ስራው ይቀንሳል። ከዛ ደግሞ ከጾም ወቅት ውጭ ሲሆን ደግሞ በደንብ ደግሞ የምንሰራበት፣ ሌሊት አድረን ሁላ የምንሰራበት ጊዜ ደግሞ አለና አዎ፣ seasonal ነው።
Seasonal ነው።
ግን still social media ው በጣም እያገዘን support እያደረገን ያለው። Normally ደግሞ እውነት ለመናገር የኔ follower ኦች፣ የኔ family ዎች የእውነት በጣም supportive family ነው ያለኝ፣ በጣም ከምልሽ በላይ። አንዳንዴ ፈልገው ማዘዝ ፈልገው ሳይሆን እኔ support ለማድረግ ሲያዙ የነበሩ በጣም ብዙ ሰዎች ነበሩና በዚህ አጋጣሚ በነገራችን ላይ follower ኦችን በጣም በጣም ነው የማመሰግናቸው። በጣም supportive ናቸው።
በጣም ደግሞ ያስተዋልኩት ነገር አንቺ ላይ በጣም ጥንቁቅ ነሽ ለስራሽ። ለ customer እንኳን አንዳንድ እንትኖች ወጥቶበት ሳይ በጣም ነው ከልጆቹ ጋር ምናምን ብለሽ ትጨነቂያለሽ እና ጽድት አድርገሽ ነው የምትሰሪው።
በጣም
ያን part በጣም ነው የምወድልሽ።
Perfectionist ነኝ። ምንም እኔ ለራሴ የማልፈልገውን ይሄ ነገሩ ብዬ የጠላሁትን ነገር ለሰው እንዲወጣ አልፈልግም እና አንዳንዴ ይገርመኛል፣ ስራ ይበላሽና ወርክሾፕ ልክ ባለቤቱ ሲመጣ ወይኔ በጣም ሲያምር ቆንጆ ነው ምናምን ብሎ ሊወስደው ይችላል። እኔ ግን ለምን ምናምን ብዬ እናደዳለሁኝ እና I think perfectionist ም ስለሆንኩ ይመስለኛል፣ ከባለሙያነት አንጻር አይንም ስለማየው ይመስለኛል። ብቻ እያንዳንዷ ነገር ግን clean neat ሆኖ እንዲወጣ ነው የምፈልገው። Customer ጋም ሄዶ ደግሞ ሰው ቤቱ ሰቅሎት ሰው መጥቶ ቤታቸው ውስጥ ሲያየው ይሄን ነገር ከየት ነው ያዘዛችሁት፣ ለምን አዘዛችሁ፣ ሲያስጠላ ምናምን እንዲሉ ሳይሆን አይተውት ወይኔ ሲያምር wow በጣም ነው የሚያምረው፣ የት ነው እስቲ ንገሩኝ፣ ቁጥራቸውን ማዘዝ ፈልጋለሁ ብለው ሌላም customer እንዲመጣ እንዲያዙ ነው የምፈልገው እና ለዛ ይመስለኛል በደንብ ተጠንቅቄ የምሰራው።
አይ ደስ ይላል። በደንብ quality ላይ compromise አትደራደሪም።
አልደራደርም።
በስተመጨረሻ ለሰው ሊጠቅም ለተመልካች ሊጠቅም ይችላል የምትይው ሰዎች ስላንቺ የማያውቁት ነገር ወይ share ብታደርጊያቸው part የምትያት ሀሳብ ካለሽ እንደ ማጠቃለያ።
ተጨማሪ የማደርገው ነገር ሳይሆን ብዙ ሰው ሲያየኝ ምንም struggle የሌለብኝ ምናምን ይመስላቸዋል። በቃ already ስኬታማ ሆኜ ጨርሼ ምናምን በቃ ደስ ብሎኝ እየኖርኩ ምናምን ያለው ይመስላቸዋል። Of course ደስተኛ ነኝ፣ እያማረርኩ ምናምን አይደለም። እንዳልኩሽ additional አይደለም፣ ግን እዚሁ እስካሁን ባወራነው ላይ ሰው እንዲያውቅ የምፈልገው ነገር እኔ መርጬ ነው የማሳያቸው። ልክ post ሳደርግ ሳለቅስ ለምሳሌ አንዳንዴ post ያደረኩባቸው ጊዜያቶች አሉ፣ ሰው እንዲማርበት ብዬ ማለት ነው። ሰው ሁልጊዜ ከካሜራው ጀርባ የምናሳልፋቸው life ኦች አሉ። ካሜራ ላይ ስናመጣ እኔ ብቻ ሳልሆን የትኛውም ቲክቶክ ላይ ያለ ሰው፣ አሁን especially በጣም ብዙ ወጣቶች ጋር የማየው ነገር ራሳቸውን ከሆነ ሰው ህይወት ጋር compare ያደርጉና በቃ ለእኔ እንደዚህ አልታደልኩኝም፣ እንደዚህ አልሆነልኝም ብለው ሲያዝኑና ሲከፉ ስለማያቸው ነው ይሄን እያነሳሁኝ ያለሁት። ስለዚህ በምታዩት ነገር ብቻ እንትን አትበሉ፣ እኔ እንደዚህ ያልሆንኩ ምናምን አትበሉ። ስለዚህ ሁሉም ሰው ሲያሳያችሁ የተመረጠውን ይሄን እንዳሳያቸው፣ even vlog ስንሰራ አንዳንዴ አጽድተን ምናምን ነው የምናሳየው። Even ቆሻሻ ቤት እንኳን ከነበረ judge እንዳንደረግ ብለን አጽድተን ምናምን ልንቀርጽ እንችላለን። በ social media ላይ የምታዩትን ነገር በሙሉ አትመኑ። በቻልነው አቅም ለእናንተ ጥሩ ነው ብለን ነው የምንሰራው። በእርግጥ ግን ሁሉም ነገር ደግሞ እውነት አይደለም። ከካሜራ ጀርባ ላይ የማናሳያቸው ብዙ up and down ኦች አሉ፣ ብዙ ሀዘኖች፣ ብዙ ለቅሶች፣ ብዙ መከፋቶች አሉ እና ሁሉም ሰው ሲስቅ፣ ሲጫወት፣ ሲደሰት ስታዩ especially relationship ላይ ደግሞ አሁን ሰሞኑን ከሆነ ጊዜ በኋላ የተሰጠ እንትን አለ፣ ሀሳብ አለ፣ ሁሉም ሰው ጋር አይምሮ ውስጥ የቀረ ሀሳብ አለ። በቃ ቲክቶክ ላይ የምናያቸውን couple ኦች ምናምን ነው ለፍቅር ምሳሌ የምናደርገው። ትክክለኛ world ላይ፣ ዓለም ላይ መተን ደግሞ relationship ስንፈልግ እንደዛ አይነት ሰዎችን ነው እየፈለግን ያለ ነው። እና የለም፣ እንደዛ የሚባል perfect የሆነ ሰው የለም።
ፊልምና social media ው depression ሰው ላይ የፈጠረ ነው።
በጣም ሰው የሰውን አይምሮ affect እያደረገው ነው። እኔንም ስለሚያደርገኝ ነው by the way፣ እነሱ ጋር ብቻ ሳይሆን ከራሴ እኔ ከሚሰማኝም ስሜት፣ ሀሳቦች፣ አይምሮ ላይ ከሚመጡት ሀሳቦች፣ like relationship እንደ ማንኛውም ሰው ስታስቢ ምናምን የማያቸው couple ኦች አሉ ቲክቶክ ላይ፣ ከውጭ ዓለምም ሊሆን ይችላል፣ ኢትዮጵያ ውስጥ ካሉትም ሊሆን ይችላል። እንደዛ አይነት ሰው፣ perfect ሰው ትፈልጊና በቃ በእነዛኛዎቹ ሰው ነው አንቺ የምታገኘውን ሰው ሁሉ የምትመዝኝ እና ትክክለኛው ሚዛን ደግሞ የነሱ አይደለም። ስንመዝን ግን በእነዛኛዎቹ couple ኦች ነው እየመዘንን ያለ ነው እና
ሲጀመር የአንድ ሰውን ቤት ሙላት የአንድ ሰው ቤት ጎደሎ ነው። አዎ ገባሽ? እዛችኛዋ ጋር ያለ ጥሩ ግን እሱ ጋር መጥፎ ይሆናል፣ እሱ ጋር ያለ ጥሩ reverse ነው።
እንዳልሽው የመጣ ነው ከተለያየ ማህበረሰብ ነው። የተለያየ ፕሮግራሞች ናቸው አእምሯችን ላይ የተጫኑት። ምክንያቱም የተለያየ ትምህርት ቤት ነው ያደግነው የተማርነው፣ የተለያየ ሰፈር ነው የኖርነው፣ የተለያየ ቤተሰብ ነው ያሳደገን። ስለዚህ የኔ attitude እና የአንቺ attitude ይለያያል። የአንቺ መስፈርት እና የኔ መስፈርት ይለያያል። So ያቺ ልጅ ስታገባው ያንን ሰው በራሷ መስፈርት ነው ያንን ሰው መርጣ ያገባችው። የዛች ልጅ መስፈርትና የዛችኛዋ መስፈርት ደግሞ ተመሳሳይ ላይሆን ይችላል። ስለዚህ በዛ ውስጥ ራሳችንን compare እያደረግን ብዙ depression ውስጥ አንግባ ነው ልል የምችለው።
እሺ፣ ሌላው ደግሞ ምንድን ነው ያንቺ biggest dream ሽ ወይም ትልቁ ህልምሽ ምንድን ነው?
ትልቁ ህልሜ ለሰው መትረፍ ነው። እኔ
በጣም ደስ የሚል ነገር ነው።
ለሰው መትረፍ ነው። ከራሴ አልፌ፣ ከጓደኞቼ፣ ከቤተሰቦቼ አልፌ ጎዳና ላይ ላሉ ልጆች፣ አዛውንቶች መትረፍ። ሳስብ የማስበው ትልቅ center ከፍቼ ብዙ ወላጅ አልባ ህጻናቶች የሚያድጉበት፣ የሚማሩበት፣ እዛው ራሱን የቻለ ትምህርት ቤት፣ ራሱን የቻለ ሆስፒታል ያለው፣ ከዛ ደግሞ ህይወት ምንድን ነው ጎልማሳ ሆነው አዛውንት ሆነው ልጅ እያላቸው ግን ስራ መስራት ላልቻሉ፣ ልጆቻቸውን በትነው እየኖሩ በጣም ያሉ ብዙ ሰዎች አሉ እና ለእነሱ የስራ እድል መፍጠር፣ የእጅ ስራዎችን ሊሆን ይችላል፣ ሸክላ ስራ ሊሆን ይችላል፣ የቤት ማስዋቢያ እቃዎች ሊሆን ይችላል። እዛው እየሰሩ plus ደግሞ ልክ እንደ ሜቄዶኒያ የራሳቸው የሆነ ማደሪያ ይኖራቸዋል እዛው ሰርተው የሚሰሩት ነገር ደግሞ ይሸጥና ለተለያዩ ወጪዎች ይሆናሉ ማለት ነው። ለምሳሌ ለራሳቸው ለምግባቸው ሊሆን ይችላል። ከዛ ደግሞ አንድ ሰው ደግሞ especially ወጣት ከሆነና ጥሩ ብዙ እንትኖች ናቸው ያሉኝ። በእርግጥ ግን ጥሩ እንትን ላይ ከደረሰ ያ ወጣት ከህፃናቶች ውስጥ አንዱን ያሳድጋል ማለት ነው። እንደዛ አይነት ሀሳቦች ነው ያለኝ። ሁሉም እዛው ራሱ እርስ በራሱ እየተቻቻለ የሚኖሩበት center።
እግዚአብሔር መሻትሽን ይሙላልሽ። በጣም ደስ የሚል ነው። እንግዲህ ተመልካቾቻችን የነበረን ቆይታ ይሄን ይመስላል። ከህዊ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ሙሉ ሰው ቻናላችንን subscribe፣ like፣ comment፣ share እያደረጋችሁ ይጠብቁ። በተከታታይ ደግሞ ሌሎች እንግዶችን በዚህ መልክ ይዘንላችሁ የምንቀርብ ይሆናል። መልካም ሳምንት።